ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ና አሸይና እንደንላችሁ ሞኝላችኋለሁ። ሁሉ ነገር okay ነው፣ okay ይሁንላችሁ። እንግዲህ ወያኔ ጁንታ እየተቆጠቆጠ ነው። ነገር ግን የዚህ እንትኑ ገረድ፣ የወያኔ ገረድ ደግሞ ለሸኔ ደግሞ ለምን ወያኔ መቃብር ለምን ታስገቡብኛላችሁ ብሎ ሴቶችን እየገደለ ነው። ቤተክርስቲያን እያቃጠለ ነው። መስጊድ እያፈረሰ ነው። ለምን ወያኔን ትገሉብኛላችሁ? እንገላለን። እመነኝ፣ ወያኔንም እንቆብራለን። ከዛ ወደ አንተ ነው የምንመለሰው። አንድ ሰው ብትገድል፣ 100 ሰው ብትገድል እናንተ ከመቃብር አትድኑም። ለሸኔ ጨበራ ጭርጭራ ሸኔ ምነግርህ አጭር አማርኛ አትድኑም። አለቀ። አሁን ልትገድሉ ትችላላችሁ ሴቶቹ። ወንድነትማ የለም እኮ። መሳሪያ ከያዘ መከላከያ ጋር፣ ልዩ ኃይሉ ጋር፣ ታጣቂ ጋር አትቆሙም፣ አትቆሙም። እናውቃለን። ለዚህ ሴት ግደሉ በቃ አትችሉም። እኛ ወያኔን እንቆብራለን። ከዛ ወደ እናንተ ነው የምንዘረው። አሁን ጭንቅላታችን በዚህ በሱዳን ተወጥሯል፣ በወያኔ ጉዳይ ተወጥሯል፣ በኢኮኖሚ ጉዳይ ተወጥሯል። እመነኝ ሸኔ ጨበራ ጭርጭራ ሸኔ 6 ወር በህይወት አትቆዩ። እንዴ አለመስማማት እኮ መብት ነው። ከሰለጠንክ ጭንቅላት እንዳለው በ21ኛው ክፍለ ዘመን እዚህ መሳሪያ አንስቶ እንደ እንስሳ እርስ በእርስ መባላት ይሄ ደመነፍስነት ነው። ነገር ግን እንደ እንኳን እንደ ይሁን እንኳን ቢባል መሳሪያ ከያዘ ሰው ጋር ሂድና ግጠም። ሴቶች ልቀቅ፣ ማድቤት ገብተህ አትግደል። ሴቶች አትግደል፣ አትችልም። በዛ መልክ አታሽን። ሲጀመር ለውጊያ እኮ ሞራሉም ብቃቱም ችሎታ ያለው እኮ ያስታውቃል እኮ። የላችሁ ምንም ውስጥ የላችሁበትም። ግልጭ ያለች አማርኛ ነው የምነግርህ። ምንም እንደተሰለጠነ ሰው በእውቀት፣ በክርክር፣ በፖለቲካ ፓርቲ አቋቁመ እንደ ሰው ፓርላማ አትገባም። ይሄ ግልጽ ነው። ከየት የመጣ ትምህርት? ኔፕ ነው። አይ ለዚህ ኔፕና እንደ ወንዶቹ እንዳትፋለም። ዋ ኢሳያስ አፈወርቂ እኮ ለኤርትራ ገነጥላለሁ ብሎ እኮ ተነስቶ እኮ ተዋግቶ አይተናል። እኛ የኛ አባቶች ይገርማል። ደርግ ወታደሮች ነው። ምን እንዳለ ታውቃለህ? ፍየል አይመታም ነበር ኤርትራ አሉ። ፍየል እኛም የነሱን ፍየል አንነካም አለ። ይገርማል። እንኳን ለሰው፣ እንኳን ለሴት፣ እንኳን ለቤተ ክርስቲያን፣ እንኳን ለህፃናት ቀርቶ ኤርትራና ኢትዮጵያ ውጊያ ጊዜ ይገርምሃል፣ ባልና ሚስት ኤርትራዊና ለዚህ ለኢትዮጵያ ተጋብቶ ይኖራል። ከተማ ላይ የኤርትራ ወታደር የኢትዮጵያ ወታደር አብሮ ቢራ ይጠጣል። ይገርማቻል። ቢራ ቁጭ ብሎ ቢራ ይጠጣል። ውጊያ ቦታ ሄዶ ደግሞ ይዋጋል። አየህ፣ የወንዶቹ ስርዓት እንደዚህ ነው። የወንዶቹ ስርዓት እንደዚህ ነው። ውጊያ ቦታ መሳሪያ ከያዘ ጋር መሳሪያ ትይዛለህ፣ ከጉልቤ ጋር ጉልበት ታሳያለህ፣ ትፋለማለህ። ወግ ማድረግ የላችሁም። ለጸባችን ወግ የለው፣ ለፍቅራችን ወግ የለው፣ ለምናችን ወግ የለው። እና አትግደሉ፣ በቃ ሴቶችን አትግደሉ። እመነኝ እናንተ 6 ወር ወያኔስ አሜሪካ አለችላት፣ እንደው ብታረገውም እንኳን አውሮፓ አለችለት፣ ጀርመን አለው፣ ፈረንሳይ አይዞ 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 ይላል። ሸኔ ማንን አለኝ ብለህ ነው? ሱዳን ለነዚህ ለሱዳኖች እኛ እኮ ለነሱ እኮ አሁን እኮ በብዙ ነገር ተወጥረን ነው፣ በብዙ ነገር ተጨንቀን እንጂ እኮ ሱዳን እኮ ምሳ ብንበላ እኮ ለእራት እኮ አይበቃንም እኮ፣ ፉት ነው የምናደርግ እኮ። ብዙ ምክንያቶች አለን እኛ ነገሮችን የምናረጋጋበት የምናሰክኑበት። ማን ያለው እስቲ ከሸኔ አጠገብ? ኡጋንዳ ነው። ኡጋንዳ ማን ያለው እስቲ ለሸኔ ማን ያለው እንደው ማን ያድነኛል ብለህ ነው የምታስበው? 60 ዓመት እኮ ተዋግታል እኮ ኦነግ እኮ 60 ዓመት ጫካ ለጫካ። አሜሪካ ከዚህ ከጡፍራ ቆሻሻ አትቆጥርም፣ ከጡፍራ ማለት ነው። እናውቃለን እኮ የዓለሙ ፖለቲካ፣ ዓለም ከየት ወዴት ምን እንደሚተነፈስ፣ ምን እንደሚበላ፣ ምን እንደሚፈሳ እናውቃለን። ዓለም ምን እንደሚፈሳ እናውቃለን እኛ። ልክ ነው። ለወያኔ ይረዳል። ምክንያቱ ወያኔ አገር ሙሉ በሙሉ ሸጧል። አቋምም አለዋ። ወያኔ ለሚሰራ ነገር ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ አስቦ አቋም ይዞ ባንዳነቱ ግልጽ ያለች ነች። የሚገርመው ሸኔን ግን አሜሪካኖቹ ለባንዳነት እንኳን አያምኑትም። የሚገርመው ነገር ነው። ለባንዳነት እንኳን አያምኑትም ሸኔን። ስለዚህ ምንም የሚመጣ ነገር የለም። ጉደላችን እቺ ፋይል እንዝጋ፣ ከዚያ እናንተ ፋይል እንዘጋለን። ወይ እናንተ ወይ እኛ ወንድነ እንኖራለን እዚህ አገር ላይ። የሴቶቹ እምባ፣ የሴቶቹ ደም፣ የህፃናት እምባ፣ የህፃናት ደም እንደፈሰሰ አይቀርም፣ አይቀርም። እችን እርግጥ አድርጌ ነው የምነግርህ። ከማን ጋር ነው የምትሞዳመዱት? ከማን ጋር ነው የምትሞዳመዱት? ተው፣ ለቤተ ክርስቲያን አታቃጥሉ። አማርኛ አይደለ እንዴ የምንግባባ? የሰው ተፈጥሮ የላቸውም እንዴ? ሁለት ጊዜ አታስቡም? ስለዚህ ለዚህ ጉዳይ ጥንቃቄ አድርገ ለወያኔ ፋይል እየዘጋን ነው።
እመነኝ፣ እድሜ ለራሽያ። ራሽያ ውላ ትግባ መቼም ዓለምን እንደዚህ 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 አርጋ አርበደበደች፣ አንቀጠቀጠች። ለግርግር ተመቸን፣ እኛ ተመቸን። በጣም የሚገርም ነገር ለግርግር እድሜ ለራሽያ። ለወያኔ መቃብር በሰፊው ነው የቆፈርነ፣ ደግሞ በሰፊው። ጌታቸው ተረፍኩ፣ አረጋይ ተመስገን ጌታ፣ ዛሬ ተረፍኩ፣ ትናንት ተረፍኩ፣ ከትናንት ወዲያ ተረፍኩ እያለ ይናገራል ለጌቸው። መቼም አትተርፍም፣ መቼም አትተርፍም። ግን ለዚህ ለጨዋራ ጭርጭራ ለሸኔ ግን ለእናንተ ጉዳይ ፋይል እንዘጋለን። ጉድ የለም። ለዚህ ምን አያሳስባችሁ ለእናንተ ጉዳይ። ምክንያቱም ወያኔ ጁንታ ቢዋጋ ብዙ ምክንያት አለ። አንደኛ 27 ዓመት ሙሉ፣ 27 ዓመት ሙሉ መሳሪያ፣ ገንዘብ፣ ኔትወርክ ብዙ ስራ ሰርተን የተዋጋ። ዝም ብሎ እንደ ወያኔ ምናምን እንደ ወያኔ ሩብ ሩብም ችሎታም ብቃትም ድፍረትም የላቸው። ወያኔ 27 ዓመት ሙሉ ለትግራይ መሬት እኮ ታንክና መድፍ ይዞ ነው የተቀመጠ። ወያኔ እኮ ለኢትዮጵያ መከላከያ ሰራዊት ብቻ ሳይሆን ለምስራቅ አፍሪካ እበቃለሁ ብሎ ተዘጋጅቶበታል። ነገር ግን ያ ወንዶቹን አላወቃቸውም። ልካችንን ስላላወቀ ነው። ወያኔም እኮ miscalculate አድርገ ነው እንጂ እኮ ልክ ነበረ። ግን ደማችን ውስጥ ያለው ጀብድ ስላላወቀ ነው የተሳሳተው። ልክ ነው። መሳሪያ ይዛል፣ ታንክ ይዛል፣ መድፍ ይዛል፣ ድሽቃ ይዛል፣ ሞርታር ይዛል። እኛ ደም ውስጥ ያለውን ግን አላወቅም፣ አላወቅም። የኃይለኝነታችንን ጥግ፣ የቅጣችንን ጥግ አላወቅም። ሂሳቡ ተሳስተ ነበር። ስለዚህ አሁን ኦነግ ሸኔም ለዚህ ለእንትን ቁጭ ብለህ፣ ለዚህ ማን ነው የሚባለው ለኬንያ ቁጭ ብለህ የሆነ ሰው የሆነ ጨበሪያሞችን እንደዚህ መሳሪያ አስይዞ ግድ ግድ ስላልክ በፍጹም እኛ እንሞታለን፣ አገር ይቀጥላል። እናንተ ግን ከምድረ ገጽ ነው የምናስረሳችሁ፣ ከምድረ ገጽ እመነኝ። ለዚህ እውነት ወንድ ተክል ናቸው እናንተ። ከዚህ በኋላ አንድ አመት ከታገላችሁ አንድ አመት አታደርጓትም እሷን። እኛ እንሞታለን፣ አገር ይቆማል። ግልጽ ያለች አማርኛ። ተው፣ ለእናቶች ደም አታፍስሱ። ተው፣ ለሕፃናት ደም አታፍስሱት። ተው፣ ለቤተ ክርስቲያን አታቃጥሉ። ተው፣ ለአገር አታውድሙ ብለናል። ምናልባት አልተግባባንም። አዎ፣ በሚገባችሁ ቋንቋ እናናግራለን። በሚገባችሁ ቋንቋ። እኛ እኮ ቢያንስ ከግማሽ ሚሊዮን በላይ ሰራዊት እኮ ትግራይ ላይ ይዘናል። ከግማሽ ሚሊዮን ለምን እንደ ጉንዳን በዚህ በኩል በዚህ በኩል ይትርመሰመስ አለ። ስለዚህ ዙሪያ እንደዚህ ያን ሁሉ መሬት ለመክበብ ስፍር ቁጥር የሌለው ሰራዊት ስለሚያስፈልግ በዛ ላይ አሰማርተን ነው እንጂ ለእናንተ ነገርክ ለእናንተ አይደለም። ካርቱም ነው ሰተት ብለን የምንገባ ካርቱም። እና ሰኮኑ ለማለት ሞክር። ደግማችሁ ጭንቅላታችሁ ለማሰብ ነገሩ እንዴት ብለው እንዴት ብለው እንዴት ብለው ነው የምታስቡት? አታስቡም። ስለዚህ የሚገባችሁ ቋንቋ አለ። በሚገባችሁ ቋንቋ እናስተምራችኋለን። ልክ እንደ ወያኔ ማለት ነው። አሁን ወያኔ ትናንት ትናንት ወዲያ ኧረ ድረስልኝ፣ የዓለም ሕዝብ ድረስልኝ፣ ማንም አይደርስም። ማንም ማለት ነው። እግዚአብሔር እንዳይደርስላችሁ በደም እጃችሁ ተጨማለቅ። ሰው እንዳይደርስላችሁ ደግሞ እኛ አምርረናል፣ አምርረን የመጨረሻ አምርረናል። በቃ አሁን ለምን ወንድሞቻችንን እጃቸውን ቆረጣችሁ፣ እግራቸውን ቆረጣችሁ፣ አንገታቸውን አፈሰሳ፣ ደማቸውን አፈሰሳችሁ። አንለቅም። ቶራችን ጠብቅ ብቻ። ቶራ ዝም ብሎ ቶራን ጠብቅ። ተው ግን ለዚህ ለእናቶች ደም አታፍስሱ። በወለጋም ሆነ በሌላም አቅጣጫ ሆነ ለምታፈሱት ደም ተጠንቀቅ። 100 እጥፍ እንበቀላችኋለን። 100 እጥፍ። ጨበራ ለዚህ ጨበራ ጭርጭራ ጸጉር እንዲህ ስላንጨባረርክና መሳሪያ ጥርሱ ስላገጠጥክ የሚፈራ ያለ መስለን ኮዝቻ ንቀጥ። እኛ እኮ ለዚህ ለአልሸባብ እኮ ቂጡን ጎልበን ነው እኮ የገረፍን። ለአልሸባብ ቂጡን ጎልበን ማለት ነው። ጠይቅ። አሜሪካ ላልቻለች ለሽፍታ ለዱርዬ ሶማሌ በረሃ ውስጥ ገብቶ የኛ ሰራዊት እንዴ! ጦርነቱማ ባህላዊ ጨዋታማ ለጀግና ለመከላከያ ሰራዊት አናረጋይ ጦርነት በስመ አብ እየሳቅን እኮ ነው ጦር ሜዳ ምንገባው እየሳቅን። ጠይቁ፣ ታሪካችን አንብቡ። ስለዚህ ትልቅ ነገር እንድታውቁት የምፈልገው ነገር ተው፣ ቶራችሁ ደርሳል። እናንተም ባትሉ እኛ አጀንዳችን ውስጥ ከተናቻል። አጀንዳችን ውስጥ ቆይቷል ከኮተትናችሁ። ስለዚህ ተረጋጉ፣ ተጠንቀቁ። ይሄ የኛ ሀሳብ ነው። ይሄ የኔ ሀሳብ ነው። የኔ ሀሳብ ያልተመቻችሁ unsubscribe አድርጉት። ምንም ልምምጥ የለ ምናምን፣ dislike አድርጉ፣ unsubscribe አድርጉ፣ መውጣት ትችላላችሁ። የዘወትር የቻናል ቤተሰቦች ዘወትር ምርጫችሁ አድርጋችሁ ስለምትመጡ ለእናንተ ምስጋናና ክብር ይገባችኋል። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.